እንዴት ናችሁ ወዳጆቼ? ደህና ናችሁ? እየበረታችሁ ነው? ጸሎት አድርጉ፣ ራሳችሁን ጠብቁ፣ ወገናችሁን ጠብቁ፣ ኃላፊነት ይሰማችሁ። አሁን ማድረግ የፈለግኩትኝ በጣም የምትወዷቸው ትልልቅ አክተሮች ጋር እደውልና የሙዚቃ ባለሙያ ሊሆኑ ይችላሉ። አንድ ጥያቄ ነው የምጠይቀው። ያንን ጥያቄ ከመለሱ 444 የሚል ኮድ አለ። አሁን ይህ በሽታ ከማምጣቱ አስከፊ ነገር ከማድረሱ በፊት ለትልልቅ ሰዎች የሚሆን የእርዳታ ቴሌ ያሰባሰበው የሰጠው ቁጥር ነው። በዛ ቁጥር ከ1 ብር ጀምሮ እስከ 100 ብር ካርድ እንሞላለን ማለት ነው። እነሱ ከመለሱ እኔ እሞላለሁኝ፣ እነሱ ደግሞ ከተሳሳቱ እነሱን አስሞላቸዋለሁ ማለት ነው። በ message ካርድ ለእርዳታ አሰጣለሁ ማለት ነው። የመጀመሪያ የምደውለው አዲስ አለም ጋር ነው። እስኪ አብራችሁኝ ቆዩ። አድዬ።
ወይ ይሄን።
እንዴት ነሽ? ደህና ነሽ? አለሁልሽ። መጣሁብሽ በስልክ።
አንተ እንዴት ሆንክ? በእናትህ ትናንት እኮ ነው የምሰማው።
በእናትሽ አዎ፣ እየታገልኩኝ ነው። አሪፍ ነው፣ በጣም ደስ ይላል። ብታይ ብዙ ነገሮች ላይ ትመሰጫለሽ። ብዙ እስከዛሬ ያላየሻቸው ነገሮች ላይ ትኩረት ታደርጊያለሽ። በጣም አሪፍ ነው። አንቺ እንዴት?
ለነገሩ ያው እኮ ነው፣ እኛም ከቤት አንወጣ።
አዎ፣ አንድ እኩል እኮ ነን። ያው እኔ ትንሽ ሰው አላገኝም እንጂ እሱ ነው ልዩነታችን።
አረ ይሻላል ያንተ በእናትህ።
አንቺ እንዴት እያሳለፍሽ ነው?
ለመጠበቅ
እንዴት እያሳለፍሽ ነው አንቺ?
ወይኔ የቀኑ አረዛዘም የሌሊቱ መርዘም።
ረጅም በረጅም። አይዞሽ፣ ግድ የለም ያልፋል። ያው እንግዲህ መጸለይ ነው። ጸልይ፣ ራስሽን ጠብቂ በደንብ የሚባሉትን ነገሮች ማለት ነው። አንቺ ደግሞ ጎበዝ ነሽ አውቃለሁኝ። ብዙም ቤትሽ ነው የምትቀመጪው።
አዎ፣ አሁን ግዴታ ሲሆን፣ በፊት ቤቴ ነው የሚያዝናናኝ። አሁን ግዴታ ሲሆን በቃ የሆነ ውጭ እንዴት እንደሚናፍቀኝ።
ግዴታ ሲሆን ይናፍቃል። አዎ።
አይ ነው።
መጀመሪያ እኔም ከብዶኝ ነበር ብታይ። ትንሽ ያው ሰዎችም እየደወሉ ሲጠይቁኝ ምናምን ትንሽ ሆድ እየባሰኝ ምናምን ሲመጣ ስልኬንም ዘጋሁት። ከዛ አሁን ነው የደወልኩት። እንደውም ግሩሜ ጋር ደውዬ አውርቼው ነበረ። አሁን አንቺ ጋር ነው ቀጥሎ የደወልኩትኝ።
እንዴት ነህ ታዲያ?
ደህና ነኝ በጣም። አንድ ሀሳብ ይዤ መጣሁ እባክሽ።
ምን አይነት ሀሳብ?
ይሄ 444 የሚል ቴሌ እንደዚህ አሁን ቅድመ ጥንቃቄ አሁን ለዚህ በሽታ ብሎ ያዘጋጀው የ message እርዳታ እንትን አለ አሁን እና እሱን ትንሽ ሰዎች ጋር እንዲደርስ ፈለግኩኝና ትንሽ motivate ማነቃቃት ፈለግኩኝ እና አንቺ ታግዥኛለሽ ብዬ አስቤ ነው።
ኧረ ምንም ችግር የለም።
እና ምንድን ነው፣ በጣም ቀላል ጥያቄ ነች የምጠይቅሽ። አንድ ጥያቄ ነው። ከተሳሳትሽ አሁን እንደዚሁ አያየኝም እንዳትይ፣ ከተሳሳትሽ ካርድ የፈለግሽውን ከ1 ብር እስከ 100 ብርም እስከ 1000 ብርም መሰለኝ ከሞባይልሽ ላይ ትልኪያለሽ ማለት ነው።
እሺ።
አንቺ ከመለስሽ ደግሞ እኔ አልዋሽሽም አታየኝም ብዬ ራሴ እዚሁ እልካለሁ ማለት ነው።
እሺ።
ተዘጋጅተሻል ለጥያቄው?
ይሄን እሺ፣ አይ ችግር ጠይቀኝ።
አትፍሪ፣ ቀለል ያለ ጥያቄ ነው።
እሺ።
እሺ፣ ጠቅላይ ሚኒስትሯን አሁን በአሁኑ በሽታ የያዘባት ሀገር ማን ትባላለች? አሁን በዚህ በሽታ በኮሮና የያዘባት ሀገር ምን ትባላለች? ጠቅላይ ሚኒስትሯን።
እንግዲህ
አንበሳ። ስለዚህ ልሙላ። አሁን እንደዚህ እየሰማሽ ልሙላ ከቤታ። አይ ብዙ እንደዚህ negative ያው አሁን ልልክ ነው፣ አሁን ልልክ ነው። ያው እያየሽኝ ያው አልሸመጥጥም። ቆይ ያው አሁን ደግሞ ማርያማዊት ጋር እደውላለሁኝ። እስኪ አብራችሁኝ ቆዩ።
ጤና ይስጥልን። የእርሱ ጥንቃቄ ለወገኖ መዳን ነው።
ወዬ ወዬ ማርዬ።
ወዬ።
እንዴት ነሽ?
እንዴት ነህ?
ከረጅም መጥፋት በኋላ ዛሬ ተከሰትኩ።
በጣም የት ነው እንዴ ጠፋኸው? ቆይ።
አዎ፣ ያው ሰምተሻል quarantine እንደገባው። ሳቅሽብኝ አይደል?
አሳዝነኸኛል።
ግን አሪፍ ነው ብታይ።
ቆንጆ ነው።
በጣም አሪፍ ነው።
አንተማ ስፖርት ምናምን ስለምትሰራ አይደለም።
አዎ፣ አሁንማ ተያይዤዋለሁ በሰፊው።
ደህና ነህ ግን?
ደህና ነኝ እናቴ። እንዴት እያሳለፍሽ ነው አንቺ?
ጥንቃቄ እንዴት እያደረገ ነው?
በስመ አብ፣ በጣም በቃ ተይው፣ ጥንቃቄ በጥንቃቄ ነው ውሎ የራሱ። አንቺስ?
አይ አሪፍ። ያው እየተጠነቀቅን ነው፣ ግን ያው እግዚአብሔር ይጠብቀን ከዛ በላይ ደግሞ።
እውነት ነው። አዎ፣ ዋናው የመጀመሪያው ጸሎት ነው።
አዎ።
ከዛ ቀጥሎ ደግሞ ያው በእርግጥ ያው ሰነፍ አይወድም ታውቂያለሽ፣ ይሄ በሽታ።
አዎ።
እግዚአብሔርን
እንደሆነ ታውቃለህ? አንተ ልጠንቀቅ ብለህ የምታድነው ነገር ነው፣ ግን ግራ ያጋባል በጣም።
አይደለም አይደለም። ምንድን ነው ያው ትንሽ እኔ ጠፍተናል ብዬ አስባለሁ። ውጭ ውጭ ብለናል። ትንሽ ከፈጣሪ ትንሽ ሸሸት ብለናል ብዬ አስባለሁ።
አዎ በጣም አመለሰን እኮ።
አዎ፣ አሁን ይሄ ሁለተኛ እድላችን ነው፣ ማስደንገጫ ይመስለኛል።
አዎ ይሄ በጣም
አዎ፣ ስለዚህ መጠንቀቅ ነው ያው መጸለይ ነው። ከዛ ፈጣሪ ያግዘናል ሌላውን ማለት ነው።
አዎ እውነት ነው።
አንድ ሀሳብ ይዤ መጥቻለሁኝ።
እሺ፣ ምን ሀሳብ ይዘህ መጣ ደግሞ?
ምን መሰለሽ፣ አሁን እዚህ ያው ብቻሽን ስትሆኚ ብዙ ታስቢ የለ፣ ትንሽ ያው ለወገናችን አንዳንድ ነገር እናደርግ በሚል ትንሽም ብትሆን ማነቃቂያ እንድትሆን ነው። ሰዎች ሲሰሙት ይሄንን እኔና አንቺ የምናወራው ትንሽ ማነቃቂያ እንዲሆን ብዬ የሆነች ነገር፣ ይሄ 444 የሚለው ኮድ አለ አይደል? ቴሌ ያመጣው ለእርዳታ የሚሆን አሁን ለመጣው በሽታ እና ለሱ አንድ ጥያቄ ነው የምጠይቅሽ።
እሺ።
አትፍሪ አትፍሪ አትፍሪ። አንድ ጥያቄ ጠይቅሻለሁ። ከመለስሽው እኔን ካርድ ታስሞይኛለሽ። እኔ እልካለሁ ማለት ነው በዛ ኮድ።
እሺ።
አንቺ ደግሞ ከተሳሳትሽ አንቺ አያየኝም ብለሽ አትፎግሪኝም፣ ትልኪያለሽ።
ኧረ ልከዋለሁ።
ከ1 ብር ጀምሮ እስከ ፈለግሽው ማለት ነው። እስከ 1000 ብርም ሊሆን ይችላል።
እሺ።
ጥያቄ፣ ይሄ አሁን የመጣው በሽታ በብዛት ወንዶችን ነው የሚያጠቃው ሴቶችን?
እንዴ ጥያቄ ነው።
በሆነ percent ይለያያል። አንዳቸው ይበልጣሉ በሆነ percent።
በሆነ percent ይለያያል።
ይለያያል። አንዳቸው ይበልጣሉ። የትኛው ይበልጣል? ብዙ ሳይንቲስቶች ምን ይላሉ መሰለሽ፣ ብዙ ጊዜ ይሄ ከማጨስ ጋር ምናምን ወደ ሱሶች ምናምን የሚያደሉት ብዙ ጊዜ ወንዶች ናቸው። በዛ ምክንያት ብለው የሆነ ያቀረቡት እንትን አለ። ማን ይበልጣል? አሁንስ ፍንጭ ሰጥቼሻለሁ።
ያው ወንድ ነው።
በራሴ ጊዜ ስቀጣ ማለት ነው። ወይኔ ምን አይነት ልጅ ነኝ በእናትሽ።
ልንገርህ፣ እውነት ለመናገር idea አልነበረኝም። ሁሉንም ሰው እኩል የሚያጠቃ ነበረ የሚመስለኝ።
No, 54% ወንዶችን ነው የሚያጠቃው። 46% ደግሞ
አይ በቃ እኔ እቀጣልሃለሁ። ይሄንን ስላሳወቅከኝ እኔ እቀጣለሁ።
እውነት ስላሳወቅኩሽ በአንድ ፋሁን ቡይ አያየኝም ይኸውልሽ ነግሬሻለሁ።
አዎ። አይ ምንም እንዳታስብ።
በደንብ በደንብ ማርዬ፣ ደግሞ በአንድ ስራ እንገናኛለን ብዬ ተስፋ አደርጋለሁ።
አዎ በአዲስ እንገናኛለን ብዬ።
በጣም thank you። እሺ የኔ ቆንጆ፣ በጣም እግዜር ያክብርልኝ።
በጣም።
ከላይ ታገኘዋለሽ።
እሺ።
እሺ የኔ ቆንጆ፣ thank you። እሺ ቻው ቻው። ወደ ኳስ እንግባ። ወደ ጎበዙ ኳስ ተጫዋች ምን ያህል ተሾመ ጋር ልደውልለት እስኪ አብራችሁኝ ቆዩ። እዩት።
ጤና ይስጥልን። የእርሱ ጥንቃቄ ለወገኖ መዳን ነው።
ወይ ናዬ።
ወዬ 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 ምን?
ጥያቄውን ለእንትን ነው የሚመስለው አቆያየትሽ። ይሄ ሰውዬ እያልኩ።
አይ የእንትን እያልኩኝ ነበር፣ እያወጣሁልህ ነበር። ጥሩ ጥያቄ እየፈለግኩልህ ነው።
የምጠይቀኝ
እ እ
የኳስ ነው የምጠይቅኝ?
የኳስ ነው የምጠይቅሽ፣ ግን ከዚህ በሽታ ጋር የተያያዘ ነው።
እርግጠኛ ነኝ እንድበላ ፈልገሻል።
አዎ፣ እኔማ ካርድ እንድትልኪ ስለምፈልግ አለቅሽም። ስማ።
ወይ።
እንትን ነው ይሄ 4444 የሚባል ኮድ አለ።
እሺ።
እሱ ኮድ ላይ
የሆነ ብር ላኩ አለ አይደል?
አዎ፣ ላኩ የሚል አለ። ለቅድመ ጥንቃቄ አሁን ለመጣው በሽታ ዝግጅት እንዲሆን ቅድመ ጥንቃቄ የሚል ከ1 ብር እስከ 100 ብር ይሁን 1000 ብር አላቅም አለ። እና አንድ ጥያቄ ጠይቅሻለሁ። አንድ ነው የምጠይቅሽ።
እሺ።
ከመለሽው ደስ ያለሽን አንቺ ስሜትሽ የፈቀደውን ብር ከስልክ ላይ 444 ኮድ ላይ ትልካለህ።
እሺ።
ከመለስክ አንተ እኔ በአንተ ስም እልካለሁ ማለት ነው።
እሺ።
ወደ ጥያቄ ልግባ።
ደስ ይለኛል።
በዚህ አሁን በመጣው በሽታ ብዙ የእግር ኳስ ሊጎች ዓለም ላይ ተዘግተዋል። ብቸኛዋ የእግር ኳስ ያልተዘጋባት ሊግ ያለባት ሀገር ምን ትባላለች አሁን? Yes.
ወይኔ ወይ!
ወንዳት አገኘው። ሞክር።
አረ በፍጹም እኔ ይሄን አይ ይሄን እንደምበላ ያስታውቃል። ለምን የኳስ ነገር ሲሆን እንደምበላ ያስታውቃል።
አዎ፣ በጣም ብዙ ሰው expect ስለሚያደርግ ይሸውደዋል።
አዎ፣ አንድ እሱን፣ ሁለት እኔ ደግሞ የኳሱ ነገር ይሄ እንደምታውቂው በጣም ስለማልከታተለው በቃ ሆን ብለሽ ይሄን አጥንተሽ ነው።
በደንብ በደንብ፣ አዎ፣ መቀጣት አለብሽ። አምነሻል?
አዎ፣ በጣም አምኛል። ግን ማነች ንገረኝ።
እቺ ሀገር፣ አዎ፣ እቺ ሀገር ማን ትባላለች መሰለ? ቤላሩስ ትባላለች።
ቤላሩስ ውስጥ?
አዎ፣ እንደውም ሌላ ሀገር ላይ ያላችሁ የእግር ኳስ ሊጎች መታችሁ እኛ ጋር ማከናወን ትችላላችሁ ሁሉ ብላ እስከ መፎከር ደርሳለች።
አይገርም፣ ምንም አላወኩም። ይቺን ግን ብቻሽን ያወጣሻት ጥያቄ ነው።
እና ጎልጉዬ ነው ያወጣኋት። በላውን አያየኝም ብለህ እንዳትፎክር ሙላ።
ይኸው አሁን እልካለሁ።
Bravo, thank you ዘማን።
አሁን እልካለሁ።
ይመችሽ። በጣም አመሰግናለሁ። እሺ ዘማን ይመችሽ።